የኢንሹራንስ ተቋማት ከኢትዮጵያ ልማት ባንክ ቦንድ የሚገዙበት መጠን እንዲቀነስላቸው ጠየቁ። የኢንሹራንስ ኩባንያዎች ከተጣራ ትርፋቸው 15 በመቶውን ከኢትዮጵያ ልማት ባንክ ቦንድ እንዲገዙበት የሚያስገድደው መመሪያ መውጣቱ አግባብ እንዳልሆነ የኢትዮጵያ መድን ሰጪዎች ማህበር አስታውቋል። የኢትዮጵያ ብሔራዊ ባንክ ነሐሴ 5 ቀን 2013 ዓ.ም የኢትዮጵያ የልማት ባንክ የተጠናከረ አቅም ለመፍጠር በራሱ ከሚያደርገው ጥረት በተጨማሪ ሀብት ለማሰባሰብ ለባንኮች፣ ለመድንና ለጡረታ ዋስትና ድርጅቶች ቦንድ እንዲሸጥ መወሰኑ ይታወሳል። በዚህ መሰረት ባንኮች በዓመታዊ ጠቅላላ የብድር ክምችት 1% እንዲሁም የመድን ድርጅቶች ደግሞ ከተጣራ ዓመታዊ ገቢያቸው 15 በመቶውን ከልማት ባንክ ቦንድ እንዲገዙ መመሪያው ያስገድዳል። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ መድን ሰጪዎች ማህበር ፕሬዚዳንት አቶ ያሬድ ሞላ የፋይናንስ ተቋማት የ2014 ዓመት የስራ ክንውን በሚቀጥለው ወራት ጀምሮ ይፋ እንደሚያደርጉ ገልጸው በብሔራዊ ባንክ የተወሰነው ውሳኔ በአስገዳጅነት በሚቀጥሉት ወራት ጀምሮ ተፈጻሚ እንደሚሆኑም ጠቁመዋል።
አንድ መመሪያ ነው የወጣው ከብሔራዊ ባንክ። የልማት ባንክን አሁን እየተቋቋመ ነው በቅርብ ጊዜ እንደ አዲስ፣ እና ለዛ የሚሆን ፈንድ ኢንሹራንስ ኩባንያቸው ከ profit ኣቸው የተወሰነውን መጠን ያህል ወደዛ invest እንዲያደርጉ የሚጠይቅ ነው። ከዚህ ወር አሁን ብዙ ኩባንያዎች financial እንትናቸውን እየዘጉ ያሉበት ጊዜ በመሆኑ አሁን ከዚህ ዓመት ጀምሮ ተግባራዊ የሚደረግ ይመስለኛል።
ይህ የብሔራዊ ባንክ ውሳኔ በመድን ሰጪ ተቋማት ውስጥ ያሉ ኢንቨስተሮች ከዓመታዊ ትርፋቸው ላይ በአስገዳጅነት ከኢትዮጵያ ልማት ባንክ ቦንድ እንዲገዙ የሚያስገድድ ነው የሚሉት አቶ ያሬድ ይህም ኢንቨስተሮችን ከዘርፉ የሚያርቅ ውሳኔ ነው ይላሉ። ልማት ባንክ ለሚሸጠው ቦንድ የሚሰጠው ወለድ መጠን አነስተኛ መሆን ሌላው የኢንቨስተሮች ቅሬታ መሆኑንም ጨምረው ጠቁመዋል።
እኛ ሳንሆን ኢንቨስተሮቹ እንዴት ያዩታል የሚለው ነው። እንግዲህ ኢንሹራንስ ላይ invest ያደረጉ ወይም ባንክ ላይ ያደረጉ ኢንቨስተሮች የተወሰኑ percent profit ኣቸውን በአስገዳጅ ሁኔታ እዛ ሴክተር ላይ invest እንዲያደርጉ ነው የሚያደርገው። የኢንቨስትመንት return ኑም መጠነኛ ነው ከገበያው market። ለምሳሌ አሁን በአሁኑ ሰዓት ካለው የረጅም ጊዜ ብር ለማስቀመጥ ከሚከፈተው የ interest አኳያ አነስ ያለ ነው። እንግዲህ በሁለት መንገድ ነው። አንዱ ሀገር በቀል የሆነውን ድርጅትና እንትን ለማገዝ በሚል ሊሆን ይችላል። ሁለተኛው ደግሞ ከሌላው ሴክተር ላይ invest ቢያደርጉ እነዛ ኢንቨስተሮች የትኛውን ሴክተር ላይ ቢያደርጉ ቶሎ ውጤታማና ትርፋማ ይሆናሉ በሚለው አኳያ ስናየው በዚህ ግዴታ የተነሳ ብዙ ለኢንቨስተሮች ሳቢ ላይሆን ይችላል ማለት ነው የኢንሹራንሱ።
የመድን ሰጪ ተቋማት ከኢትዮጵያ ልማት ባንክ ቦንድ የሚገዙበት መጠን 15% መሆኑ አግባብ አለመሆኑን ጠቅሰን ለብሔራዊ ባንክ ጥያቄ አቅርበናል የሚሉት አቶ ያሬድ ባንኩ እስካሁን ምንም አይነት ምላሽ አልሰጠንም ይላሉ።
ነገር ግን percentage ኡ የተቀመጠው percentage ትንሽ ከፍ ያለ ስለሆነ እሱ መጠነኛ እንዲሆን እንዲስተካከል ነበር ያቀረብነው። እስካሁን የተሰጠን ምላሽ የለም። በዚህ ነገር ላይ ያው የወጣው መመሪያ ተግባራዊ እንደሚደረግ ነው።
ባላገሩ ቴሌቪዥን የመድን ሰጪ ተቋማት ጥያቄን ለብሔራዊ ባንክ ያቀረበ ሲሆን የባንኩ ምክትል ገዢ አቶ ፍቃዱ ድጋፌ ብሔራዊ ባንክ እንዲህ አይነት ውሳኔ ላይ የደረሰው በአገሪቱ የካፒታል ገበያ አለመኖሩን ተከትሎ ለልማት ባንክ የተሻለ ካፒታል ማመንጨት አዳጋች በመሆኑ ነው ይላል። በቀጣይም በአገሪቱ የአክሲዮን ገበያ ወደ ስራ ሲገባ የብሔራዊ ባንክ መመሪያ ሊሻሻል እንደሚችልም ጠቁመዋል።
የለውም። Market ኡ ስለሌለ ከየት ያገኛል? ባንክ deposit አይሰበስብም እኮ። Deposit እንደ ሌሎቹ ባንኮች ስለማይሰበስብ እና capital market በደንብ ስለሌለ፣ ለጊዜው ስለሌለው እኮ ነው። Market system ኡ እያደገ capital market ሲበለጽግ አዎ አድርጎ ይሸጣል ማለት ነው የሚፈልጉት። እንደዚህ በግዳጅ ሳይሆን ማለት ነው። Market ውስጥ ሲበለጽግ ነው።